በዛሬው የሹፍ ቲቪ ፏፈሽ ፕሮግራማችን ላይ ሳክሰኞቹን ይዘን ተመልሰናል። ዛሬ ከምታዩቸው ስድስት ወጣቶች መካከል አንዱ ወይም አንዷ ብቸኛ ልጅ ሆነው ሳለ እህት ወይም ወንድም እንዳላቸው እያስመሰሉ እየሰከሱን ነው። ትለዩዋቸው ይሆን? እስቲ አብረን እንመልከት።
ቁጥር 2።
ወይ።
ለቤተሰብ ስንተኛ ልጅ ነህ?
እኔ ሶስተኛ ልጅ።
ወንድም እህት?
ወንድም፣ ሁለት ወንድሞች።
የመጨረሻ ልጅ ነው?
እኔ አይደለሁም፣ የመሀል ነኝ።
የመሀል?
አዎ።
ከአንተ በኋላ ስትባል?
ያው አንዳንድ ነው የሚሆነው፣ ሶስት አለ።
አንተ ሶስተኛ ልጅ ነህ?
ሶስተኛ ልጅ ነኝ እኮ ብለሃል።
እኮ ሶስተኛ መሀል ካለው አንዳንድ ማለት ነው።
እ?
አንዳንድ ማለት ሶስተኛ ልጅ ነኝ ስለ ለቤተሰቡ ሶስት ልጅ አለ። ከሶስቱ አንዱ ማን ነው? እኔ ነኝ ማለት ነው።
ኦ፣ አንተ ሁለተኛው እኔ ነው እንጂ ያልከኝ።
ስለሆነ okay፣ እሺ፣ አማርኛ ችግር ይሆናል። እንደዛ በለው በአወላለድ ከሆነ እሺ።
ስንተኛ ልጅ ነሽ?
ሁለተኛ።
ስንት ናችሁ?
ሶስት።
ሶስት። በጣም ይገርማል። ተደጋገመ።
ታላቅ ስንት ዓመቱ?
26።
26። ስንተኛ ልጅ ነህ?
ስንተኛ ልጅ ነህ?
ሁለተኛ ልጅ ነኝ። ስንተኛ ልጅ ነህ?
እኔ መጨረሻ ልጅ ነኝ።
ስንት ወንድሞች አሉሽ?
አንድ ወንድም አንድ እህት።
ሶስት ናችሁ?
አዎ እኮ እሱ እኮ ነው የገረመኝ። እንዴ ሶስት ልጅ ነው ያልኩት። የእኔም እንደዛ ስለሆነ።
አንቺስ?
እኔ አራት ወንድም አለኝ። እኔ ብቸኛ ሴት ነኝ።
አዎ፣ መጨረሻ ልጅ ነሽ?
አዎ።
አዎ።
እሺ፣ እኔም ሁለተኛ ልጅ ነኝ። ታላቅ እህትና ታናሽ ወንድም አለ።
ስለዚህ እዚህ ጋር ሁላችንም ሶስት ሶስት ነን ከእሷ በስተቀር። አዎ።
ሶስት ሶስት ናችሁ?
አንተስ? አንተም ሶስተኛ ነኝ ያልከው?
አይደለሁም።
ሁለት?
እኔ ሶስት አይደለሁም። አምስት ነኝ።
አምስተኛ ልጅ ነህ?
ሁለተኛ።
አዎ። Okay፣ ሁለተኛ ልጅ።
Still ነገር የምጠረጥረው ሰው አለ።
እኔ የምጠረጥረው
እኔም አለ።
የምጠረጥረው ሰው አለ።
ትንሽ literally like ፈጥና አትጠይቀንም ነበር ብዬ አስባለሁ። እሷ ማለት ነው። ያው ያለ ምክንያት እንዲቀድማ አትጠይቀንም። Like ስድስቱንም ስለሆነ maybe የሆነ trick ሊሆን ይችላል። Just ያው ደቂቃው እስኪያልቅ አስቡበት ለማለት ነው።
የምጠረጥረው ቁጥር 2 ነው። ምክንያቱም ሶስተኛ ልጅ ነኝ ብሎ ሁለተኛ ልጅ ነኝ አለ። ከዛ ሶስት ነን አለ። ያው
ይሄ like literally የ context ነገር ሊሆን ይችላል። ሶስት ነን ቤት ስለሆነ ያው ሁለተኛ የሚለው ስንት ናቸው ያላችሁ መስሎኝ ነው እንጂ።
እኔም የምጠረጥረው ሁለት ቁጥር ነው።
Yeah፣ ታላቅ ስንት ዓመት ታላቅ ነው?
ታላቄ 3 ዓመት።
የመጨረሻ ስንት ዓመቱ? የመጨረሻ ስንት ዓመቱ?
7 ዓመት።
አምስት ናቸው ብለኸኛል። Okay።
ስንት ነበራችሁ እናንተ?
እኔ ከኔ ጋር አምስት፣ አራት ማለት ነው። አራት ወንድ፣ እኔ አምስተኛ ሴት።
ብቸኛ ሴት ማለት ነው።
ብቸኛ ሴት ማለት ነው። የላትም።
ቅድም ግን ብቸኛ ልጅ ነኝ ያልሽ።
አራት ወንድ።
አራት ወንድ አንድ ነው ያለችው።
አራት ወንድ።
አራት ወንድ አምስተኛ ሴት ነኝ ያለችው።
እሱስ?
ምን? አይ እኔ ሶስት ሶስት ነን። የሁለተኛ ልጅ ነኝ።
ስንት ወንዶች ናቸው?
ወንድ ሁለት፣ ታናሽ እና ታላቅ አለች።
Okay።
እህት የለህም?
Yeah፣ ታላቅ እህቴ ነች።
እህት?
እህቴ ታላቅ ነች። የአንቺ ሶስተኛ ማን ነው?
እ?
ሶስተኛ ማን ነው?
እህቴ።
እህት ነች ሶስተኛ።
አዎ።
አንድ ወንድ ሁለት ሴት። እሺ፣ ሁለት ቁጥርስ?
Yeah።
ሶስታችሁ ምን ጾታ?
ሶስት እኛ መሀል ነን። Okay፣ እድሜ ነው።
አይ ጾታ።
አይ ጾታ።
ጾታ አንድ ወንድም ታላቅ እና የመጨረሻው ሴት ማለት ነው።
ታላቅ ስንት ዓመት ነው?
30።
ታናሽስ?
ታናሽ 20 ዓመቷ ነው።
ሁለት ቁጥር ይመስለኛል።
አራት።
አራት።
ሁለት ቁጥር በጣም ቀለለ።
ሁለት።
እኔ አንድ።
ብቸኛ ልጅ አይደለም።
መስሎኝ ነበር።
እኔም መስሎኝ ነበር።
እሺ፣ አንቺ ስንተኛ ነበር ያልሽ?
መጨረሻ።
መጨረሻ።
ጾታዎቹን አልነገርሽም።
ወንድም፣ ታላቅ ወንድም፣ ታላቅ እህት፣ ከዛ ነው ሶስተኛ። ወንድሜ መጀመሪያ።
ስንት ዓመቱ ነው እሱ?
38።
እናትና አባት ስንት ዓመታቸው?
አባቴ 64፣ እናቴ ደግሞ 60።
የመጀመሪያው ልጅ ስንት ዓመቱ ነው?
60።
የመጀመሪያ ልጅ።
No፣ አባቴ 67፣ 60 ደግሞ እናቴ።
እሺ፣ ወንድምሽ ስንት ዓመቱ ነው?
36። አይ ዓመቷ ነው አጣፍጠ ልጅ እያለች ወለደች።
ልጅ እያለች ደስ ይላል።
የአንቺስ? ታላቆችስ?
እንደሷ 38 የመጀመሪያው።
የመጀመሪያው 38።
አዎ።
ሁለተኛውስ?
ሁለተኛው I think 35 ምናምን።
ሶስተኛውስ?
ሶስተኛው 33።
እሺ፣ አራተኛውስ?
አራተኛው እኔ እንጃ እርግጠኛ አይደለሁም። 30 or 30።
30።
Okay.
ስለዚህ ሁለት ሁለት ስንት? እሺ፣ እናትና አባት ስንት ዓመታቸው?
እናቴ 40 ምናምን፣ እሱ አባቴ ደግሞ የለም፣ በህይወት የለም።
Okay.
አንድ አንድ እና ስንት ዓመቷ ነው?
እናቴ I think 49 or ምናምን እንደዛ ነገር።
49።
እርግጠኛ አይደለሁም።
49 ከሆነ የ38 ዓመት ልጅ ለመውለድ 11 ዓመቷ መሆን አለበት።
አዎ፣ በወጣትነቷ።
በ11 ዓመቷ
በ11 ዓመቷ
ወለደች።
ወንድምሽ ታላቅ የመጀመሪያሽ 38 ከሆነ 49 ከሆነች እናትሽ
አይደለም፣ 50 ነው፣ 50 ነው። እሺ በቃ 50 ይሁን፣ በቃ 50 ምናምን።
50ም ቢሆን በ12
እኔ እርግጠኛ አይደለሁም እድሜዋን። አዎ፣ 50 ምናምን በቃ።
የት ሀገር ልጅ ናት እናትሽ?
ጎንደር።
እስቲ ላይ ገጠር ምናምን ቢሆን እሺ
አይ ድሮም እኮ እንደዛ ነው።
በ12።
ምን ችግር አለ?
Sure.
እሺ፣ ያንተስ ወንድም፣ የመጀመሪያው ወንድም?
እህት ናት። 26 ዓመቷ ነው።
እሺ፣ እናትና አባት ስንት ዓመታቸው?
እናቴ 36 ዓመቷ ነው።
36። እሺ።
ግን እንለያያለን፣ በእናት እንለያያለን።
Okay, half.
አዎ፣ half half ነው።
እንዴት?
በእናት
የአባት ልጅ ናት።
በእናት አይገናኙም?
የመጀመሪያ አባት።
የመጀመሪያ ልጅ ብቻ።
Okay፣ እሺ፣ ያንተ እናት ስንት ዓመቷ ነው?
36 ዓመቷ ነው።
36 ዓመቷ። አንተ ስንት ዓመት ነው?
22 ዓመት።
አንተ 22 ዓመት ነው?
አዎ፣ በልጅነቷ ነው የወለደች።
ያንቺስ ስንት ነው?
እናቴ 44 ዓመቷ ነው።
44። የመጀመሪያው ልጅ ስንት ዓመቱ ነው?
26፣ በ17 ምናምን ዓመቷ ነው የወለደችው።
18 ዓመቷ ነው።
አዎ፣ 17፣ 18።
አለመዋሸት እናቴ እድሜዋን አትናገርም፣ ግን በእርግጠኝነት 50 እኔ 50 I don't know አላውቅም፣ ብቻ 50 ቤት ውስጥ ነው።
እኔም እንደዛው ነው ነው ቅድም በነገራችን ላይ።
የአባቴ 63 ነው።
የመጀመሪያ አንተ ነህ?
እና አይደለም፣ ታላቅ እህቴ ነች።
የመጀመሪያው ስንት ዓመቱ ነው?
የመጀመሪያ ታላቅ እህቴ እድሜዋ 34 ዓመቷ ነው።
እኔ የሚመስለኝ 3 ቁጥር።
እኔ የሚመስለኝ ደግሞ 5 ቁጥር።
Yeah፣ እኔ 5 ቁጥር።
3 አዎ።
እኔ 4 ቁጥር የሚመስለኝ። አዎ።
የ subscribe button ኗን በማድረግ ተባበሩ። እንቁ ሰው።
3 ቁጥር ሲሳይ ወንድምና እህቶች አሉ።
I knew it.
ስንት ነበራችሁ?
አምስት።
ስንት ነበራችሁ?
አምስት።
አምስት። ታላቅሽ ስንት ነበር ያልሽው? አሁን አዎ፣ እድሜ።
ማለት የኔ ታላቅ? 30፣ I think 30 or 31፣ እሱን እርግጠኛ አይደለሁም ብዬሻለሁ።
እሺ፣ ከሱ በላይ የነበረውስ?
ከሱ በላይ 34 or 35።
ቅድም 34።
መጀመሪያ።
No, ከሱ በላይ
No, አይ ከሱ በፊት ያልሽው አሁን ከታላቅ ወንድምሽ ሌላ ታላቅ ማለት ነው።
38፣ 35፣ 33፣ 30።
አየሽ፣ አሁን ደግሞ 33 አደረገችው።
No, step ኡ ግራ ገባኛ። ከስር ነው የጀመርሽልኝ።
አንቺ የመጨረሻ ልጅ ነኝ ያልሽው? እድሜሽን አልጠይቅሽም ብዬ ነው።
ችግር የለውም።
ስንት ዓመትሽ ነሽ?
24 ወደ 25።
የተማርሽው የመንግስት ነው የግል?
የተማርኩት የግል ነው።
የግል የተማርሽው?
ወንድምና እህቴ የመንግስት የተማሩት ግን አዎ፣ እህት፣ አዎ፣ ትልቅ የእድሜ gap አለ በእኔና
አንቺ የግል ተማርሽ።
የመጨረሻ ልጅ ነሽ አንቺ አይደል?
አዎ፣ የመጨረሻ ልጅ ነኝ።
ምን ያህል ነው difference ሽ?
እድሜ
ወንድሜም በ13 ዓመት ይበልጠኛል። እህቴ በ11 ዓመት ትበልጠኛለች። እኔ ከ10 ዓመት በኋላ የ10 ልጅ ነኝ።
ይላል። አንቺስ gap?
እኔ 22 ዓመቴ ነው፣ ወንድሜ 26 ዓመቱ።
ሶስት አይደል?
አዎ፣ እሷ
ታናሽ እህቴን በ8 ዓመት በልጣታለሁ።
Okay፣ አባትሽ ስንት ዓመቱ ነው? አባትሽ ስንት ዓመቱ ነው?
አባቴ 57። ምንድን ነው የሚሰሩት? እስኪ ወንድሞችሽን ስራ ንገሪኝ።
አንዱ accountant ነው፣ አንዱ ውጭ ነው፣ አንዱ ደግሞ እዚህ የራሱን ስራ ይሰራል፣ ነጋዴ ነገር።
እኔ ይመስለኝ 1 ቁጥር።
እኔ የሚመስለኝ 5 ቁጥር እሷ።
5 ቁጥር ትመስለኛለች።
1 ቁጥር እና 5 ቁጥር እኩል ቦታ አግኝታችኋል። 2 ደቂቃ ሰጣችኋለሁ። እነሱን ለማሳመን ማድረግ ያለባችሁ ነገር ማለት ትችላላችሁ።
እኔ ወንድምና እህት አለኝ። ብቸኛ ልጅ አይደለሁም። ታላቅ ወንድም አለኝ። ስሙ ኤርሚያስ ይባላል። ታናሽ እህት አለችኝ፣ ሉሲ ትባላለች። እኔ ደግሞ ማህሌት መንግስቱ እንባላለን። So ብቸኛ ልጅ አይደለሁም፣ እንዳትሳሳቱ።
እኔ ደግሞ እንዳልኳችሁ ብቸኛ ልጅ አይደለሁም፣ ግን አራት ወንድሞቼ ጋር ሳድግ almost እንደ ወንዳ ወንድ ሆኜ ነው ያደግኩት። ብዙ ነገር ኳስ እጫወታለሁ፣ ያው እንደ ወንድም act አደርጋለሁ አንዳንዴ፣ እና ያው እነሱን እንደ ብቸኛ ልጅ ሴት ልጅ እንደመሆኔ መጠን እነሱንም ያው እንደ አርአያ ምናምን አይቼ ስላደግኩ More የወንድምነት ፍቅሩ በወንዳ ወንድነት ይታያል።
አልፏል። ሀሳብ የቀየረ አለ ከእናንተ መሀል? እንደዛ ከሆነ አንድ ድጋሚ ዙር እርስ በርስ ጥያቄ የምትጠያየቁበት እሰጣችኋለሁ።
የወንድሞችሽ ስም?
የመጀመሪያው በላይ ይባላል። ሁለተኛው ሙልጌታ ይባላል። ሶስተኛው ጆን፣ አራተኛው ደግሞ ናቲ።
ከታች ወደ ላይ እስኪ፣ ከታች ወደ ላይ ቢሆን።
ናቲ፣ ሙልጌታ፣ ጆን። No, ምንድን ነው? እሺ በቃ እሺ፣ ልድገመው። No ማለት የ arrangement ችግር የለውም። እሺ፣ ናቲ፣ ጆን፣ ሙልጌታ፣ በላይ።
እንደገና ተቀላቀለ።
No፣ አይ የምር እውነቴን ነው። ናቲ፣ ጆን፣ ሙልጌታ፣ በላይ፣ በላይ፣ ሙልጌታ፣ ጆን፣ ናቲ።
ያንተስ?
የኔ ልደት፣ ሱራፌል፣ ታናሽ ደግሞ ኪሩቤል።
ልደት?
ታላቅ እህቴ ልደት፣ ሁለተኛ እኔ ሱራፌል ነኝ።
Okay።
ታናሽ ደግሞ ኪሩቤል።
እሺ። ስንት ነው የእድሜ ልዩነታችሁ?
ኦ ታላቄ በጣም ታላቅ 13 ዓመት ትበልጠኛለች።
አዎ፣ አንድ አይነት።
Yeah፣ አንድ አይነት yeah።
የእድሜ ልዩነት 8 ዓመት ታናሽ ናት ሉሲ።
አዎ።
የመጀመሪያ ማን ነው?
ኤርሚያስ።
ኤርሚያስ ስንት ዓመት?
ኤርሚያስ 26 ዓመቱ፣ እኔ 22 ዓመቴ፣ ማህሌት ሉሲ 14 ምናምን ዓመቷ ነው። ስምንተኛ ክፍል ናት።
Okay።
ሀሳብ አልተቀየረም።
ሀሳብ አልተቀየረም?
የኔ አልሟሽት እስካሁን አልቀየርኩም። ያንቺስ?
እኔ አልቀየርኩም። እኔ አልቀየርኩም።
Okay እሺ፣ እኔ ቀይሬያለሁ። 5 ቁጥር።
እኔ ማለት ያለብኝ ነገር ሌላ።
ተመትሽ ታውቂያለሽ? መቶሽ ያውቃሉ?
አዎ፣ ከናቲ ጋር ብዙ ጊዜ ጣላ።
ናቲ ማለት ስንተኛው ልጅ ነው?
አራተኛ።
ከናቲ ቀጥሎ ማን አለ?
አዎ፣ ከኔ በላይ፣ ከኔ ማለት ከሱ ቀጥሎ ናቲ፣ ከሱ ቀጥሎ ማለት እንግዲህ ጆን።
የምር እኮ ግልጽ ነው በጣም ታውቃላችሁ።
ነው። አይ የምሬ ነው። እኔ እውነቴን ነው የምናገረው።
እኔ 5 ቁጥር ትመስለኛለች። ምክንያቱም የወንድሞቿ ይሄ እንትን የተወለዱበት እንትን ራሱ እየጠፋባት ነበር።
አልጠፋብኝም።
5 ቁጥር።
አልጠፋብኝም።
እኔም በዛ ምክንያት ነው because አለች በላይ ሙልጌታ ጆን ናት ያለች፣ ከዛ ጆን አይ አይሆንም። እኔ መጀመሪያ 5 ቁጥር ብያለሁ።
አሁንም እሷ ጋር ነኝ።
I think decide ማድረግ አለብኝ። ስለዚህ 5።
ሄቨን ብቸኛ ልጅ ነች።
Yeah።
በዚህና በሌሎች መሰል የመዝናኛ ፕሮግራሞቻችን መሳተፍ የምትፈልጉ በቴሌግራም ቻነላችን @ሹፍታለንት ወይም ከስር በምናስቀምጠው link ስማችሁን፣ ስልክ ቁጥራችሁንና ፎቶአችሁን በማስቀመጥ ተመዝገቡ።